ዛሬ ወደ ኢንዶኔዥያ እናመራለን። በዓለም ለመጀመሪያ ጊዜ ከአንድ ቤተሰብ አምስት ልጆች አራቱ ፊታቸው በምስሉ ላይ እንደሚታየው ያልተለመደን ገጽታ ይዘው ስለተወለዱ የዓለም መነጋገሪያ ስለሆኑት፣ በሀገራቸው የእርግማን ምሳሌ ተደርገው ስለተቆጠሩት የአንድ ቤተሰብ አባላት የምንላችኋለን። አብራችሁን ቆዩ።
ይህን ያውቁ ኖሯል ቻናል በዓለም ዙሪያ ያሉ አስደናቂ እውነታዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe በማድረግ እየተዝናኑ አዳዲስ ነገሮችን እያዩ ቤተሰብ ይሁኑ።
እነኚህ የአንድ ቤተሰብ አባላት በሰሜን ሱማትራ ኢንዶኔዥያ ይኖራሉ። ከልጅነታቸው ጀምሮ በመልካቸው ምክንያት ከማህበረሰቡ ጫና ራሳቸውን ለመጠበቅ ሲሉ ከመንደራቸው ርቀው መሄድን አይፈልጉም። ድንገት ከሰፈራቸው ከወጡ ግን በፊት ገጽታቸው ምክንያት አይምሯቸውን የሚሰብር የሰው ስድብና ቅጽል ስም ተሰጥቷቸውና ተሰድበው አይምሯቸው እጅጉን ተጎድቶ ይመለሳሉ። ይህ በፊት ገጽታቸው ላይ አይናቸው ጎልቶ፣ ቆዳቸው ተሸብሽቦ፣ ጉንጫቸው ወደ ውስጥ ሰምጦ እንዲታይ ያደረገው በሽታ ከአባታቸው የወረሱት ሲሆን የሕክምና ባለሙያዎች ለመመርመር ቢሞክሩም ይህ ክስተት ከአባታቸው የዲኤንኤ ችግር መውረሳቸውን እንጂ የበሽታው ትክክለኛ ምክንያት ሊያውቁት አልቻሉም። ከልጅነታቸው ጀምሮ አሁን እስካሉበት ወጣትነታቸው ጊዜ ድረስ ከዚህ የፊት ቅርጽ ከሚቀይር በሽታ ጋር አብረው ቢኖሩም ለብዙ ዓመታት ምቾት ተሰምቷቸው አያውቁም ነበር። እነኚህ የአንድ ቤተሰብ አባላት በሚኖሩበት መንደር ያለውን ማህበረሰብ ይወዳል። የአካባቢው ማህበረሰብ እነኚህን ሰዎች በጥሩ መልኩ ተቀብሏል። አንዳንድ የአካባቢው ነዋሪዎችም የፈጣሪ ልዩ ስጦታዎቻችን ናችሁ እያለ ያወድሳቸዋል። ነገር ግን ከሰፈራቸው ሲወጡ የሚያጋጥማቸው እጅግ ከባድ ስድብና አይምሮን የሚጎዳ ዘለፋ ነው። ነገር ግን አንዲት ቀን የእነሱን ሕይወት ልትቀይር ድንገት መጣች። የኮሮና ወረርሽኝ በዓለም በተስፋፋበትና ሀገራት እንቅስቃሴ ገደብ በጣሉበት ወቅት ኢንዶኔዥያም ይህንን ገደብ ተቀብላ ነበርና እነኚህ የአንድ ቤተሰብ አባላት አብዛኛው ጊዜያቸውን በቤት ውስጥ አንድ ላይ ማሳለፍ ጀመሩ። ከአምስት ልጆች በዚህ በሽታ ያልተጠቃችው አንዷ እህታቸው ለምን በማህበራዊ ሚዲያ ላይ ቪዲዮ እየሰራን አንለቅም በማለት ሐሳብ አነሳች። ነገር ግን እንኳን ለዓለም ይቅርና ከሰፈራቸው ርቆ እንኳን መውጣት ለሚፈሩት ወንድምና እህቶቿ የሚከብድ ጥያቄ ቢሆንም ከብዙ ልፋት በኋላ አሳምናቸው የቲክቶኩን መንደር ተቀላቀሉ። የመጀመሪያ ቪዲዮ ለቀው የሰውን መጥፎ ስድብ ሲጠባበቁ ነበር። ነገር ግን አብዛኛው ተመልካች ጥሩ አስተያየት በመስጠቱ በጣም ደስ አላቸው። ከዚህ ጊዜ ጀምሮ ቪዲዮ በተከታታይ መስራት ጀመሩ። ለራሳቸውም የሚሰጡት ግምት ቀስ በቀስ መቀየር ጀመረ። ዛሬ ላይ በቲክቶክ ብዙ ተከታዮች ካሏቸው የዓለማችን ሰዎች ውስጥ አንዱ ለመሆን በቅተዋል። ሕይወታቸውም ተቀይሯል። በዓለምም ተስፋ ለቆረጡ ሰዎች ትልቅ መልእክት እያስተላለፉ ይገኛሉ። ዛሬ ላይ ሕይወታቸውን ባላሰቡትና ባልጠበቁት መልኩ በደስታ እየኖሩ ይገኛሉ።
ይህን ያውቁ ኖሯል ቻናል በዓለም ዙሪያ ያሉ አስደናቂ እውነታዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe በማድረግ እየተዝናኑ አዳዲስ ነገሮችን እያዩ ቤተሰብ ይሁኑ።